እጅግ በጣም ብዙዎቻችሁ YouTube ቻናላችሁ monetize እንዳይሆን ከሚያደርጉት ውስጥ አንዱ channel history ነው። የብዙዎቻችሁ ጥያቄ እንዴት channel history build እናደርጋለን የሚል ነው። ዛሬ ትክክለኛውን መፍትሄ ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮውን like በማድረግ ይጀምሩት። እንግዲህ YouTube channel history advanced feature ውስጥ ነው ማለት ነው የሚገኘው። ከዚህ በፊት ስለ እነዚህ advanced feature ኦች፣ ስለ advanced setting ቪዲዮ ሰርቼላችኋለሁ። እዛ ላይ ገብታችሁ መመልከት ትችላላችሁ። ዛሬ ግን እንዴት የ YouTube channel history ያችሁን build ማድረግ ትችላላችሁ፣ እንዲሁም ደግሞ የ YouTube channel history ያችን ምን ስናደርግ ይጠፋል የሚለውን በግልጽ አብራራላችኋለሁ። እንግዲህ YouTube እንደ channel history ምን ምንድን ነው የሚቆጥረው የሚለውን አሁን አንድ በአንድ ነግራችኋለሁ። በቅድሚያ እንግዲህ YouTube የእናንተን እድሜ ወይም የእናንተን የ YouTube channel ቆይታ አይመለከትም ማለት ነው። እሱ የሚመለከተው trust ወይም እምነት የምንለውን ነው። YouTube ላይ ታማኝ መሆን አለባችሁ ማለት ነው። ለምሳሌ አንድ ቢሮ በምትሰሩበት ሰዓት ለዛ ቢሮ ወይም ለዛ ክፍል ታማኝ መሆን አለባችሁ ማለት ነው። ወይም ታማኝነታችሁን ማረጋገጥ አለባችሁ። ካልሆነ እንግዲህ ያ ቢሮ ለእናንተ ክፍያዎችን አይፈጽምም ማለት ነው። ዩቲዩብም በተመሳሳይ ነው አሰራሩ። እንግዲህ የ YouTube channel history ያችሁን build የሚያደርጉት የመጀመሪያው uploading original videos regularly ይላል። ከ3 እስከ 5 ደቂቃ ያሉ ቪዲዮዎችን በ regular በሆነ መንገድ እንግዲህ ቪዲዮዎችን upload ማድረግ አለባችሁ ማለት ነው። በጣም ብዙዎቻችሁ አሁን የ short channel ነው የምትሰሩት። Short ቪዲዮዎች ማለት ደግሞ እስከ 3 ደቂቃ፣ አሁን 3 ደቂቃ ሆኗል። ብዙዎቻችሁ ግን 15 እስከ 60 ሰከንድ ነው የምትሰሩት። ነገር ግን ከዛ በኋላ የ YouTube channel history የለንም ብላችሁ ጠይቃላችሁ። የ YouTube channel history ደግሞ እንዲኖራችሁ ከ3 እስከ 5 ደቂቃ ያሉ ቪዲዮዎችን በብዛት መጫን አለባችሁ ማለት ነው። ይህን ካላረጋችሁ የ YouTube channel history የሚባል ነገር እናንተ ጋር on አይሆንም ማለት ነው። ሌላኛው using YouTube Studio actively ይላል። የ YouTube Studio ዎችን በጣም መጠቀም አለባችሁ ማለት ነው። Thumbnail ኦችን ማስገባት፣ tag ኦችን ማስገባት፣ ቪዲዮዎቻችሁ ላይ description ኦችን ማስገባት፣ ዝም ብሎ ቪዲዮ መጫን አይደለም። እነዚህ ነገሮች የግድ ማድረግ አለባችሁ። YouTube Studio ኣችሁን ደግሞ በደንብ መከታተልና በትክክሉ መጠቀም አለባችሁ ማለት ነው። የ YouTube channel history ያችሁን build ለማድረግ የምትፈልጉ ከሆነ። ሌላኛው ብዙዎቻችሁ ደግሞ የ YouTube channel ትከፍታላችሁ። ከዛ አንድ ቻናል ከከፈታችሁ በኋላ ሰዓታችሁን YouTube ላይ አታሳልፉም ማለት ነው። የቲክቶክ ቪዲዮ በማየት፣ ከዛ ከቲክቶክ ላይ ደግሞ ቪዲዮ አንስታችሁ YouTube ላይ በመጫን ነው በጣም YouTube ላይ ስኬታማ መሆን የምትፈልጉት። ነገር ግን ይሄ እጅግ በጣም ስህተት ነው። ምክንያቱም በእናንተ channel create ባረጋችሁት channel የ YouTube ቪዲዮዎችን ማየት አለባችሁ። YouTube ላይ ገብታችሁ በጣም ለረጅም ጊዜ የ YouTube ቻናላችሁ active እንዲሆን የምትፈልጉ ከሆነ ይሄን ማድረግ አለባችሁ ማለት ነው። YouTube ላይ ቪዲዮ ለመጫን ብቻ መግባት የለባችሁም። እዛ ላይ ለእናንተ የሚጠቅሙ ትምህርቶችን መማር፣ research ኦችን ማድረግ፣ የ YouTube ቪዲዮ idea ዎችን ከሌሎች ሰዎች ሀሳብ መውሰድ፣ እነዚህ ነገሮች የግድ ማድረግ አለባችሁ። ሌላኛው ደግሞ subscribing and commenting ይላል። የ YouTube ቻናሎችን subscribe ማድረግ፣ ጠቃሚ ጠቃሚ የምትሉትን ቻናሎች subscribe ማድረግ፣ እዛ ላይ ደግሞ የምትወዱት ቪዲዮዎች ላይ comment ማድረግ፣ እነዚህ ሁሉ የግድ ማድረግ አለባችሁ የ YouTube channel history ያችሁን on ለማድረግ ማለት ነው፣ ወይም build ለማድረግ። ሌላኛው verifying phone number and email ይላል። ኢሜይላችሁንና ስልክ ቁጥራችሁን verify ማድረግ አለባችሁ። ስልክ ቁጥር verify ማታደርጉ ከሆነ thumbnail ማስገባት አትችሉም። ባለፈው ተናግሬያለሁ ይሄንንም። እንዲሁም ደግሞ ኢሜይላችሁንም verify ማድረግ አለባችሁ። እነዚህ ሁለት ነገሮችም የግድ ማድረግ አለባችሁ። ሌላኛው following community guides, no strikes or spam። ምንም አይነት spam፣ ምንም አይነት strike ሊኖርባችሁ አይገባም ቻናላችሁ ላይ። የ YouTube community guideline በትክክል መከተል አለባችሁ። ቀጣይ ደግሞ ስለ YouTube community guideline ምን ምንድን ናቸው የሚሉትን ቪዲዮ ሰራላችኋለሁ። እንድሰራ ደግሞ የምትፈልጉ ከሆነ comment ላይ ሀሳባችሁን አስቀምጡልኝ። እንግዲህ እነዚህ አሁን የጠቀስኩላችሁን በሙሉ የምታደርጉ ከሆነ እጅግ በጣም በአጭር ጊዜ ውስጥ የ YouTube ቻናላችሁ on ሊሆን ይችላል። ነገር ግን YouTube channel history ያችሁን build አድርጋችሁ ደግሞ የ YouTube channel history ያችሁ የሚጠፋባችሁ በጣም ብዙ ሰዎች አላችሁ። Inbox ም የጠየቃችሁኝ አላችሁ። ይህ ደግሞ ለምን ይሆናል የሚለውን ነገር አሁን መልስላችኋለሁ። የ YouTube channel history ያችሁን የሚያጠፉት ደግሞ ምን ምንድን ናቸው የሚለውን አሁን ነግራችኋለሁ። Uploading reused ወይም reuploaded content ይላል። ቪዲዮዎችን በተደጋጋሚ መጫን። ሌላው ደግሞ reused content ማለት ነው። Reused content ን መጣስ። የሰዎችን ቪዲዮ እንግዲህ ሰዎች ከዚህ በፊት YouTube ላይ የጫኑት ቪዲዮ አንስታችሁ የራሳችሁ YouTube channel ላይ መጫን፣ ይህ የ reused content ጥሰት ይባላል። ይህንን የምታደርጉ ከሆነ የ YouTube channel history ያችሁ ይጠፋል ማለት ነው። ከዚህ በፊት on ሆኖ ከነበረ ተመልሶ ይጠፋል። ሌላኛው fake subscriber ና fake view ዎችን መጠቀም። በጣም ብዙ አይነት bot ኦች አሉ። የ fake subscriber ና fake view ዎችን የሚጠቀሙ ወይም በእነሱ fake view ዎችን የምታስገቡባቸው በጣም ብዙ ነገሮች አሉ። ከነዚህ ነገሮች መቆጠብ። እነዚህ ነገሮች የምታደርጉ ከሆነ ቻናላችሁ እጅግ በጣም ከፍተኛ ጉዳት ይደርስበታል ማለት ነው። እንዲሁም channel history ውም ይጠፋል። ከ channel history መጥፋት ጋርም ተያይዞ በጣም ብዙ ነገሮች ሊከሰቱ ስለሚችሉ እጅግ በጣም ጥንቃቄ ማድረግ አለባችሁ። ሌላኛው ደግሞ ሰዓት እንሞላለን ምናምን የሚባል ነገር አለ። እነዛ ነገሮችንም በፍጹም መጠቀም የለባችሁም። ዩቲዩብ ላይ ስኬታማ መሆን የምትፈልጉ ከሆነ ትክክለኛውን መንገድ፣ ሀቀኛውን መንገድ ነው ይዛችሁ መሄድ አለባችሁ። ምንም አይነት ነገር በአጭር እንዲህ በአቋራጭ ምናምን አጭበርብሬ የሚባል ነገር የለም። ስለዚህ ትክክለኛውን ነገር አቋራጭ ሳይሆን ትክክለኛውን መንገድ የምትከተሉ ከሆነ ያ እንግዲህ በስተመጨረሻ ይከፍላችኋል ማለት ነው። የልፋታችሁን በትክክል ታገኙበታላችሁ። ሌላኛው ዩቲዩብ channel history ያችሁን የሚያጠፋው long inactivity ነው። ለረጅም ጊዜ ከዩቲዩብ ላይ መጥፋት። ለምሳሌ አንዳንድ ሰዎች ጥፍት ይሉና ከዩቲዩብ ድጋሜ ሲመጡ monetization ም ይነሳል፣ ዩቲዩብ channel history ም ይነሳል። ከዛ ደግሞ እንዲህ እንዲህ ቆይቼ channel history ጠፋ ትሉኛላችሁ። ስለዚህ ከዩቲዩብ ላይ የምትጠፉ ከሆነ ዩቲዩብ ባትጀምሩ ራሱ ተመራጭ ነው። ምክንያቱም ዩቲዩብን እንደ ዝም ብሎ ነገር ሳይሆን ትክክለኛ እንደ ስራ፣ እንደ part time ስራ ወይም እንደ full time ስራ ነው ይዛችሁ መንቀሳቀስ ያለባችሁ። ብዙዎቻችሁ በዩቲዩብ ገንዘብ እንደሚሰራም በትክክል አታውቁም። ነገር ግን በጣም ብዙ ገንዘብ ነው የሚሰራው። ስለዚህ እንደ ዋና ስራችሁ አርግታችሁ በትክክል መስራት አለባችሁ። ሌላኛው ደግሞ sudden mass uploads ነው። ይህም እንግዲህ እጅግ በጣም ብዙ ቪዲዮዎችን በአንድ ቀን መጫን፣ ይህም እንግዲህ የዩቲዩብ channel history ያችሁን ያጠፋል ማለት ነው። እንደ spam ሊቆጥረው ስለሚችል ይህን ነገር በፍጹም ማድረግ የለባችሁም። ብዙ ቪዲዮ ካላችሁ schedule አድርጋችሁ መፖሰት፣ ካልሆነ ደግሞ daily አንዳንድ ቪዲዮዎችን መጫን ትችላላችሁ ማለት ነው። ሌላው እንግዲህ የብዙዎቻችሁ ጥያቄ ምንድን ነው? የዩቲዩብ channel history ያችንን build ለማድረግ ምን ያህል ጊዜ ይፈጅብናል የሚል ነው። በጣም ብዙ ቻናሎች እንግዲህ advanced feature ኡን ከ30 እስከ 60 ቀናት ሊፈጅባቸው ይችላል። አንዳንዶቹ ደግሞ የተወሰኑ ቀናትም ሊፈጁባቸው ይችላሉ። በአጭር ጊዜ ውስጥ፣ አሁን በአንድ ወር ውስጥ በጣም ብዙ ሰዎች የዩቲዩብ channel history ያቸው build ይሆናል። በጣም ሲፈጥን አንድ ወር ነው፣ ካልሆነ 2 ወር ነው። ስለዚህ እንግዲህ በዚህ መልኩ ዩቲዩብ channel history ያችሁ build ማድረግ ትችላላችሁ። አሁን ደግሞ እንዴት በፍጥነት የዩቲዩብ channel history ያችሁን build እንደምታደርጉ የተወሰኑ tip ኦች ነግራችኋለሁ። ቢያንስ በሳምንት ሁለት ቪዲዮችን የግድ መጫን አለባችሁ፣ ከ3 እስከ 5 ደቂቃ ማለት ነው። ከዛ በላይም ቢሆን ተመራጭ ነው። እንደዚህ አይነት ቪዲዮችን በሳምንት ሁለቴ መጫን አለባችሁ። የቪዲዮ title እና description ደግሞ ጥርት ባለ መልኩ መጻፍ አለባችሁ ማለት ነው። በግልጽ እንግሊዘኛና አማርኛ የዩቲዩብ title እና description ኣችሁን በትክክል ማስቀመጥ አለባችሁ። ሌላው ደግሞ clickbait የሆኑ ቪዲዮችን አለመጠቀም። ለምሳሌ thumbnail ኡ ላይ ያለውን ሀሳብና ቪዲዮ ላይ ያለው ሀሳብ የማይገናኝ ከሆነ ማለት ነው። Thumbnail ኡ ላይ ግነት ሆኖ እዛ ላይ ቃል የገባችሁትን ነገር ቪዲዮቻችሁ ላይ የማያገኙ ከሆነ ይሄ clickbait ይባላል። እንደዚህ አይነት content ኦችን አለመስራት ነው። እነዚህን ካረጋችሁ እንግዲህ በጣም በፍጥነት በአጭር ጊዜ ውስጥ ከ30 ቀንም ባነሰ ቀናት ውስጥ እንግዲህ የዩቲዩብ channel history ያችሁ build ማድረግ ትችላላችሁ። እንግዲህ የዩቲዩብ ቻናላችሁ አዲስ ከሆነ ምንም አይነት ሀሳብ ወይም ምንም አይነት መጨነቅ አያስፈልግም። የዩቲዩብ channel history ያችሁን በአጭር ጊዜ ውስጥ build ማድረግ ትችላላችሁ። ዋናውና ትልቁ እንግዲህ trust ወይም እምነት ማሳደር መቻል አለባችሁ ማለት ነው። ዩቲዩብ ላይ active መሆን አለባችሁ። አሪፍ አሪፍ ቪዲዮችን መስራት። እነዚህን ካረጋችሁ በጣም በአጭር ጊዜ ውስጥ የዩቲዩብ channel history ያችሁ build ማድረግ ትችላላችሁ። ስለ ዩቲዩብ channel history ምንነት፣ እንዴት ደግሞ on እንደምናደርግና setting ላይ እንዴት እንደምንጠቀም ከዚህ በፊት የሰራሁላችሁ ቪዲዮ አለ። እዚህ ጋር click በማድረግ መመልከት ትችላላችሁ። ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበረ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ hasta la vista።